የምስራቅ ጎጃም ዞን በአሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰባቸው የሰሜን ወሎ ዞን የህብረተሰብ ክፍሎች 15 ሚሊዮን ብር የሚገመት የምግብ እህል ድጋፍ አደረገ። ድጋፉን የተረከበው የሰሜን ወሎ ዞን አስተዳደር ድጋፉ የህብረተሰቡን የዕለት ችግር የሚያቃልል መሆኑን ገልጾ ሌሎች አካላት መሰል ድጋፎችን አጠናክረው እንዲቀጥሉ ጥሪ አቅርቧል። ባላለምዬ።
አሸባሪው የትግራይ ወራሪ ቡድን አማራና አፋርን በመውረር ኢትዮጵያን ለማፍረስ በከፈተው ጦርነት በርካታ ሰብአዊና ቁሳዊ ውድመት በማድረስ የሽብር ተግባሩን ፈጽሟል። የሽብር ቡድኑ በኢትዮጵያ ጥምር ጦር ተመቶ ሲመለስ መላ ኢትዮጵያውያን የወደመውን ሀብትና ንብረት መልሶ በመተካትና በጦርነቱ የተጎዱ የህብረተሰብ ክፍሎችን በመደገፍ የአንድነት ክንዳቸውን እያሳዩ ነው። የዚሁ አንድ አካል የሆነው የምስራቅ ጎጃም ዞን ማህበረሰብ ሀገር እንዳትፈርስ መከታ ለሆነውና በጦርነቱ ለተጎዳው የሰሜን ወሎ ዞን ማህበረሰብ ተከታታይ ድጋፍ ማድረጉን የዞኑ ምክትል አስተዳዳሪ አቶ መንበሩ ዘውዴ ተናግረዋል።
የምስራቅ ጎጃም ህዝብ 8 ዙር ድጋፍ አድርጓል። ለጦርነቱ ድጋፍ ከማድረግ በተጨማሪ ጦርነቱ ውስጥ ተሳታፊም በመሆን ህዝቡ በከፍተኛ ደረጃ ድጋፍ ሲያደርግ የቆየበት ሁኔታ ነው የነበረው። ዛሬ ደግሞ በሰሜን ወሎ ላይ በጦርነቱ ምክንያት ተፈናቀሉ፣ በጦርነቱ ጉዳት ለደረሰባቸው አካባቢዎች ህብረተሰቡ እኔም መደገፍ መቻል አለብኝ በሚል በርካታ ስንቅ ነው ይዘን የመጣ ነው። በአጠቃላይ ይዘን የመጣ ነው ከ5200 ኩንታል በላይ ስንቅና ጥሬ እህል ነው ይዘን የመጣ ነው። ከ15 ሚሊዮን ብር በላይ የሚያወጣ ድጋፍ ነው ይዘን የመጣ ነው።
የአማራ ህዝብ ነጻነት ሙሉ በሙሉ እስኪረጋገጥ በሰሜን ወሎ ዞን የወደሙ ተቋማት መልሰው እስኪቋቋሙና በጦርነቱ የተጎዱ የህብረተሰብ ክፍሎች እስኪያገግሙ የዞኑ ማህበረሰብ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ነው አቶ መንበሩ ያረጋገጡት።
በዚህ ብቻ የሚወሰን አይደለም። ወረዳ ላይ ያሉ በምስራቅ ጎጃም ውስጥ ያሉ ወረዳዎቻችን አሁንም የተለያየ ስንቅ፣ ጥሬ እህል እያሰባሰበ ነው ያለው ህዝቡ። ከዚህ አኳያ የምስራቅ ጎጃም ህዝብ በጦርነቱ ለተጎዱ አካባቢዎች በቀጣይነትም ድጋፍ ለማድረግ ዝግጁ ነው።
ድጋፉን የተረከቡት የሰሜን ወሎ ዞን አስተዳዳሪ ዲያቆን ተስፋው ባታብል ድጋፉ የማህበረሰቡን ችግር መሰረት ያደረገ ነው ብለዋል።
የምስራቅ ጎጃም ዞን ሁሉንም ወረዳዎቹን አስተባብሮ በዚህ ጭንቅና የችግር ጊዜ ሊደግፍ ሊያየን እና ከፍተኛ የሆነ ድጋፍ አሰባስቦ ስለመጣ በዞኑ ሕዝብ ስም ላቅ ያለ ምስጋና ማቅረብ እፈልጋለሁ። የምስራቅ ጎጃም ዞን ወረዳዎቹን አስተባብሮ ያደረገው ድጋፍ እጅግ በጣም በአይነቱ የተለየ ነው። እውነት ለመናገር እናት ወደ ልጇ ቤት ስትሄድ የምታመጣው ስጦታ ነው ያመጣው። ሁሉ ነገር የተሟላ እውነተኛ የእናት ስጦታ ነው ያመጣው።
አሁንም ራያና አካባቢው በሽብር ቡድኑ ስቃይና መከራ እየደረሰበት ነው ያሉት አስተዳዳሪው ሌሎች አካላትም መሰል ድጋፎችን እንዲያደርጉ ጥሪ አቅርበዋል።
እኛም አንገታችን አንደፋም፣ በእርግጠኝነት መልሰን እናገግማለን፣ ዞኑን መልሰን እናነሳዋለን፣ እንሰራለን ስንል የነበረው ሁሉም የአማራ ሕዝብ የኢትዮጵያ ሕዝብ ከጎናችን እንደሚቆም ተማምነን ስለነበረ ነው።
በተያያዘም የሰሜን ሸዋ መዲና ደብረ ብርሃን ከተማ በአሸባሪው የትግራይ ወራሪ ቡድን ጉዳትና ውድመት ለደረሰባት ወልዲያ ከተማ በእህታማችነት መልሶ ለማቋቋም ወደ ተግባር ገብታለች።
አቻ ከተማ ብለን የያዝነው የኛ ይቺ ወልዲያ ከተማ ከመሆኗ ጋር ተያይዞ ይህንን ድጋፍ ከከተማ አስተዳደሩ ከማህበረሰቡና ከባለ ሀብቱ የቀያቸውን ለቀው ከተለያየ አካባቢ አሁን ወደ እናት ከተማቸው የመጡ በቤታቸው ሲመለሱ በርካታ ነገሮች ጠፍተውባቸው ወድሞባቸው እንዲሁም ባዶ ቤት ስለሆነ የሚገቡት ለዛ ሊሆን የሚችል በርካታ የአልባሳት በተለይ ምግብ ነክ የሆኑ ጉዳዮችን አጠቃላይ ወደ 4 ሚሊዮን እና ከዛ በላይ ሊገመት በሚችል የሀብት መጠን ይዘን መጥተናል።